ሰላም ጤና ይስጥልኝ ውድና የተከበራችሁ ጓደኞቼ፣ እንደምን ዋላችሁ? ያላችሁበት ሰላማችሁ ይብዛ። ሰላም ብያለሁ ማለት ነው። እንዴት ናችሁ? ስራ ሁሉ ጤና መልካም፣ እግዚአብሔር ይመስገን። እኔ ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በአዲስ መረጃ ከች ብያለሁ ማለት ነው። ከጠቀማችሁ ይጠቅማችኋልም I guess እና አሁን ወደ መረጃ ይገባለሁ ማለት ነው። በኢትዮጵያ ቆንስላ ጅዳ ጽሕፈት ቤት ያገኘሁት መረጃ ነው። ቤይሩት ሊባኖስ ለምትኖሩ እህቶች በሙሉ ማለት ነው። ከዚህ በታች ስማችሁ የጠቀሰ ዜጎች በዘጠነኛ ዙር ወደ ሀገራችሁ ለመመለስ ተመዝግባችሁ በመጠባበቅ ላይ የነበራችሁ ጉዳያችሁ እያለቀ መሆኑን እየገለጽን አርብ December 11 ቀን 2020 በዚህ አገር ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ቆንስላ ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ እያሳሰብን፣ ሰኞ December 14 ቀን 2020 በቤይሩት ሀገር ሰዓት አቆጣጠር ከምሽቱ 8 ሰዓት ላይ ራፊቅ ሀረሪ አየር ማረፊያ እንድትገኙ እናሳስባለን ይላል። እንትናቸውን link ኣቸው ላይ ታገኛላችሁ ማለት ነው። የስም ዝርዝራችሁን እዛው ላይ አለላችሁ። በመቀጠል ወደ ሁለተኛው መረጃ ስገባ በጣም ይሄ ጥብቅ ማሳሰቢያ ነው። በጣም በጣም ወሳኝና ወሳኝ ማስታወቂያ ነው ማለት ነው። ይህንን የምነግራችሁ ከዚህ በታች ስማችሁ የተዘረዘረ ማለት ነው 721 ዜጎች አሁንም ስማችሁ እዛው link ኣቸው ላይ ከታች ይኖርላችኋል። እዛ ሄዳችሁ ማየት ትችላላችሁ። 721 ዜጎቻችን በዘጠነኛ ዙር ወደ ሀገራችሁ ለመመለስ ቀን ከሌት ምዝገባ ጀምሩ ስትሉ የነበረ መሆኑን ይታወቃል። በፍቃድ ካገኛችሁ በኋላ ግን እስካሁን ድረስ ቆንስላ ጽሕፈት ቤት መታችሁ ሪፖርት አላደረጋችሁም ነው የሚለው። ሪፖርት እንዳላደረጋችሁ ነው እዚህ ጋር ወረቀቱን አግኝታችሁ ፍቃዱን አግኝታችሁ ሪፖርት አላደረጋችሁም ነው የሚለው። ይህ ሁኔታ ደግሞ የቆንስላ ጽሕፈት ቤት አሊያም ቆንስላ ጽሕፈት ቤታችን ሰራተኞቹን ጊዜና ጉልበት ከማባከኑም በላይ ለሌሎች ዜጎቻችን ለመመዝገብና ወደ ሀገራቸው እንዲመለሱ ለማድረግ በቀጣይ ስራዎች ላይ እክል እየፈጠረብን ይገኛል። ፍቃድ ያገኙ ዜጎችን መጀመሪያ ሳይወጡ ሌላ ምዝገባዎችን ለማካሄድ ችግር እየፈጠረብን ስለሆነ ከዚህ በታች ስማችሁ የተዘረዘረ ፍቃድ ያገኛችሁ መሆኑን አውቃችሁ ከዚህ በታች በወጣላችሁ ፕሮግራም መሰረት ሀምራ በሚገኘው ኢትዮጵያ አየር መንገድ ቢሮ በመሄድ ትኬት እንድትቆርጡ እያሳሰብን፣ በጠቀስነው ጊዜ ትኬት ያልቆረጣችሁ ዜጎች ለሌሎች እድል እየዘጋችሁ መሆኑን አውቃችሁ ስማችሁን ለዚህ ሀገር መንግስት ፋይላችሁ እንዲዘጋ የምናስተላልፍ መሆኑን በቀጣይ ምዝገባዎች እንደማትመዘገቡ ለማሳወቅ እንወዳለን ነው የሚለው። እባካችሁ የተመዘገባችሁ ልጆች አለቀላችሁ እየተባለ ያለው ለዘጠነኛ ዙር እዚህ ጋር እባካችሁ ይህንን ማስታወቂያ እየሰማችሁ maybe የምትሰሙ ልጆች፣ አጋጣሚ የሰማችሁ ልጆች ካላችሁ እድሉን አሊያም ሌላ ቦታ የሰማችሁ ካላችሁ እድሉን ተጠቀሙ። ምክንያቱም ፋይላችሁ እንዲዘጋ የምናስተላለፍ መሆኑን በቀጣይ ምዝገባዎች እንደማትመዘገቡ ለማሳወቅ እንወዳለን ነው የሚለው። ይሄ ትንሽ ይከብዳል ማለት ነው። አሁን ቁጥር 1 ከተራ ቁጥር 1 እስከ 150 እስከ 150 December 10 ቀን 2020 በሀመራ በመሄድ ለ December 17 ትኬት እንድትቆርጡ። ተራ ቁጥር 2 ከተራ ቁጥር 151 እስከ 300 December 11 ቀን 2020 ሀመራ በመሄድ ለ December 18 ትኬት እንድትቆርጡ ይላል። ሶስተኛ ከተራ ቁጥር 301 እስከ 450 በ December 14 ቀን 2020 ሀመራ በመሄድ ለ December 21 ትኬት እንድትቆርጡ። አራተኛ ከተራ ቁጥር 451 እስከ 600 ለ December 15 ቀን 2020 ሀመራ በመሄድ ለ December 22 ትኬት እንድትቆርጡ ይላል። አምስተኛ ከተራ ቁጥር 601 እስከ 721 December 16 ቀን 2020 ሀመራ በመሄድ ለ December 23 ትኬት እንድትቆርጡ እናሳስባለን ይላል። እንግዲህ ይሄ በጣም ጥብቅ ነው። በጣም ጥብቅ ማሳሰቢያ ነው። እንግዲህ ይሄንን ያላደረጋችሁና ይሄን chance ያልተጠቀማችሁ እህቶች ዳግም ፋይላችሁ እንደሚዘጋ እንደማናስተላልፍ መሆኑን በቀጣይ ምዝገባዎች እንዳትመዘገቡ ማሳወቅ እንወዳለን ነው የሚለውና ከዚህ ሁሉ በሰላም ያለውን ሁኔታ ጨርሳችሁ በሰላም ወደ ሀገራችሁ እንድትገቡ እላለሁ ማለት ነው። አሁን በመጨረሻም የሚቀረኝ በኢትዮጵያ ኮቪድ-19 ወቅታዊ ሁኔታ ላይ የተመረኮዘ ይሆናል ማለት ነው። በኢትዮጵያ በሀገራችን ኮሮና ቫይረስ ትንሽ ደህና ወርዶ ነበር። አሁን ደግሞ ትንሽ እየጨመረ ይገኛል ማለት ነው። በኢትዮጵያ 568 ተጨማሪ ሰዎች ኮሮና ቫይረስ ሲገኝባቸው 2996 ሰዎች ደግሞ አገግመዋል ይላል። ባለፉት 24 ሰዓታት ውስጥ በተደረገ 4317 የላብራቶሪ ምርመራ 568 ሰዎች ኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል የሚለው። በኢትዮጵያ አጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1114 ደርሷል። 834። በሌላ በኩል በትላንትናው ዕለት ደግሞ 2296 ሰዎች ከበሽታው ማገገማቸውን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 87,244 ሆነዋል ማለት ነው። ባለፉት 24 ሰዓታት በኮሮና ቫይረስ የሶስት ሰዎች ሕይወት ማለፉ መረጋገጡን ተከትሎ በበሽታው የሞቱ ሰዎች ቁጥር 1769 ደርሷል ማለት ነው። በአሁኑ ወቅት ቫይረሱ ካለባቸው የ25,819 ሰዎች መካከል 326 ያህሉ በጽኑ ሕክምና ላይ መሆናቸውን ተገልጿል ይላል። በሀገሪቱ እስከዛሬ ድረስ በአጠቃላይ ለ1,683,558 ሰዎች የኮሮና ቫይረስ የላብራቶሪ ምርመራ ተደርጎላቸዋል ነው የሚለው። እንግዲህ ይሄ በ24 ሰዓት ውስጥ የተደረገ የኮቪድ-19 ወቅታዊ መረጃ ነው ማለት ነው። እንግዲህ ውድና የተከበራችሁ ጓደኞቼ፣ እንግዲህ ስለምታበረታቱኝ፣ አሪፍ ነው ቆንጆ ነው ለምትሉኝ ጓደኞቼ ከልብ አመሰግናለሁ። ከልብ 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 አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ እየገባችሁ dislike ም ለምትለቀልቁ ልጆች በደንብ እየገባችሁ ያው ለቅልቁ ማለት ነው። እኛ አንዳንዴ በዚህ አጋጣሚ መናገር የምፈልገው ነገር አለ። ሰው አንድ ነገር ሰርቶ የሆነ ነገር ስናይ ደስተኛ ሆነን ማለት ነው ለዛ ሰው ብንችል ይሄ እንደዚህ እንደዚህ አይነት ስህተት አለ፣ ይሄንን አርም፣ ማንችል ከሆነ ደግሞ በቃ እዛ ሰው ጋር መጥቶ አለማየት። በቃ እኔ ያንን ነው የምለው። አንድ ቦታ ሄደን የሰው ልጅ ሆነ በርቺ፣ በጣም ጥሩ ነው፣ በርታ፣ በጣም ጥሩ ነው ስንባባል፣ ስንደጋገፍ፣ በተለይ እኛ አዳዲስ ዩቲዩበሮች ስንረዳዳ ነው የሚያምርብን፣ ስንጠያየቅ ነው የሚያምርብን እንጂ እንዲሁ አንዳንዴ እኔ በጣም ነው የሚገርመኝም ሆነ የሚያስቀኝ የቪዲዮ እንትን ምን እንደሆነ እንኳን ሳያውቁ ገብተው dislike አድርገው የሚወጡ ልጆች በጣም አሸናቸው። በጣም በጣም ያሳዝናል። ይሄ ደግሞ በእንደዚህ አይነት መልኩ መቼም አያልፍልንም። መቼምም እንደው ሰው የምንሆንም አይመስለኝም እኔ። እና በዚህ አጋጣሚ እንተጋገዝ። በቃ መተጋገዝን የመሰለ ነገር የለም። መዋደድን የመሰለ ነገር የለም። መረዳዳትን የመሰለ ነገር የለም። መጠያየቅን የመሰለ ነገር የለም። አንዷ አጥፍታ ከሆነ፣ ወይ እህቴ ጓደኛ አጥፍታ ከሆነ በውስጥ ከቻለን በውስጥ፣ ካልቻለን ደግሞ ማድረግ ያለባትን እዛ ጋር comment ላይ ስርዓትና ስብዕናን በተሞላ መልኩ እዛ ጋር በማስቀመጥ እህታችንን መርዳት ማበረታታት ማናችንም ብንሆንና እባካችሁ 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 በዚህ አጋጣሚ በጣም ይቅርታ አድርጉልኝና ኧረ please፣ ኧረ please please እንረዳዳ እባካችሁ። ማንም ዩቲዩብ እንትን የሚከፍለን ገንዘብ አሊያም ሌላ ሰው እንትን ለሚለን ገንዘብ እኛ እዚህ ጋር ለምን እንደምንጨካከን፣ ለምን የሆነ በቃ even የምንሰራው የተሰራው ስራ እንኳን ምንድን ነው የሚለውን detail ኡን ገብተን ሳናይ እዛ ሰው ላይ ለመፍረድና ምኑንም ሳናቅ dislike አድርገን ለመውጣት በጣም እንቸኩላለን። I don't know, even እንኳን ቪዲዮ ላይ ሳይሆን ቀርቶ live እንኳን ተገብቶ dislike አድርገው የሚወጡ ልጆች አሉ። I guess እነኚህ እኔ ይመስለኛል የሆነ ግራ እየገባቸው፣ እውነቴ ነው። በጣም ግራ እየገባቸው፣ ምን እንደሚያደርጉ ማያውቁ፣ ምን እንደሚሰሩ ማያውቁ፣ እንዲሁ እንዳበደ ውሻ እየተልከፈከፉ እንደዚህ አይነት በየቤቱ እየዞሩ ለሚያደርጉ ልጆች እግዚአብሔር አምላክ ልቦናችሁን ይመልስ ነው ምለው፣ ልብ ይስጣቸው ነው ምለው። በእውነት በጣም ነው የሚያሳዝነው፣ በጣም ይሰቀጥጣል። እኔ አዝናለሁ። ለማንኛውም እንተጋገዝ፣ እንበርታ እላለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንልን። Bye።